በአንቺ ምክንያት ብዙ ነገሮችን እያጣሁኝ ነው ያለሁት። ከዚህ በፊት እንደምታውቂው ትዳሬን አጥቻለሁ በአንቺ።
በዚህ አብርሃም እኔ ምን አይነት ሰው እንደሆነ እንግዲህ ተመልከቱ። Prank እያደረገ ነው። ሄርሜላ ነው prank የሚያደርገው ወይስ ራሱ ነው ወይስ ሩታ ነው? እኔ እንደውም የሚመስለኛል ሩታን prank እያደረገ እንደሆነ ነው የሚሰማኝ። እስቲ እንቀጥል።
እንዲሁም ደግሞ ከጓደኞቼ ተለያይቻለሁ፣ ከ family ዎቼ ጋር፣ father ን በብዙ መንገድ በእኔ
በቃ ይሄ ነው እውነተኛው ትክክለኛ አብርሃም ማለት ይሄ ነው። ብዙ ጊዜ ተናግሬያለሁ። አብርሃም እጅግ የማታውቁ ሰው ነው። በጭራሽ በህይወቱ የሚቀልድ አይነት ሰው ነው። ተመልከቱ። ብሩክን ተውት። ብሩክ የሰራውን ስራ ሰርቶ ነው፣ ገንዘብ ተቀብሎ ብዙ ብዙ ነገር አድርጎ ነው። ግን የአብርሃምን እንግዲህ ተመልከቱ። የአብርሃም እጅግ በጣም የሚያስደንቅ ነገር ነው። ሩታን prank እያረገ ነው ወይስ ሄርሜላ ነው? እስቲ እናንተ ፍረዱ ይሄንን።
ነው እና አሁን እየታየኝ ያለው ነገር ቢኖር የኔና አንቺ ግንኙነት ትክክል እንዳልሆነ ነው።
ደግሞ አሁን ነው የታየው። እንግዲህ ተመልከቱ። Even prank ሆኖ ራሱ አንዳንዴ የሚያሳምን አለ፣ ማያሳምን አለ። ለምንድን ነው prank እኮ ምክንያታዊ ነው። ሰው እኮ ሰውን prank ሲያደርግ ሁለቱም ደስተኛ ሲሆኑ ነው። አንተ ደስተኛ ሆናል ማለት ነው። በዚህ ደረጃ ደስተኛ እንዴት ትሆናለህ? መለያየትን፣ ትዳርን መተው በእሷ ምክንያት እንደሆነ ሁሉም ነገር እንግዲህ እናውቃለን እኛ። ያንን ነገር እንዴት prank ብለህ ለእኛ ትነግረናለህ? ይሄ ማለት እኮ እየኖርኩ ያለሁት ህይወት እውነት ነው፣ ይሄንን ህይወት እፈልገዋለሁ፣ በጭራሽ ላጣ አልፈልግም ከማለት የማይተናነስ ንግግር ነው ያረከው ዛሬ። እጅግ በጣም ብዙ ሰው ተደናግጧል። በቃ ያወራከው ነገር በተለይ ሩታ ይሄንን ቪዲዮ የምታይ ከሆነ እኔ በእርግጠኝነት ወደ ህይወት አትመለስም። ያደረገችውን ሄርሜላ ሙሉን ዘርዝረ ከዛ prank እያረኩሽ ነበረ፣ በቃ ያለው ነገር በሙሉ ውሸት ነው እንጂ ምንም ከአንቺ ጋር መለያየት አልፈልግም አይነት ንግግሮችን አድርጋል። እጅግ በጣም የሚያሳፍር ነገር ነው።
ትክክል እንዳልሆነ ተሰምቶኛል እና ቪዲዮም ከዚህ በኋላ ወደ ዩቲዩብ እኔና አንቺ አንድ ላይ አንመጣም። አንቺም በራስሽ መንገድ መስራት ትችያለሽ።
ሄርሜላ by the way እንደዛ ተብላ ራሱ እንደዚህ ተብላ በጭራሽ ወደ ህይወቴ እንዳትመጪ ተብላ ራሱ ምትመጣ ይመስለኛል። መቼም አትፋታም አብርሃም፣ መቼም በቃ በጣም በጣም አውቃለች። ደካማ ጎንን በደንብ ስለተረዳች እቺ ሴት በደንብ አድርጋ ነው የምትይዘ። በቃ ከእሷ ህይወት መውጣት አትችልም። እንዳውም ከሩታ ህይወት መውጣት በጣም ቀላል ነበረ ላንተ። ከእሷ ህይወት መውጣት ግን እጅግ በጣም ከባድ ከባድ ነው የሚሆንብህ። ስለዚህ ከአሁኑ አስብበት። እንደ ቀልድ የጀመርካትን ነገር ነገ መጨረሻው እጅግ በጣም ከባድ እንዲሆን አታድርግ። እባክን እባክን፣ ብዙ ጊዜ ነግሬሃለሁ አብርሃም፣ አንተ ባትቀየር እንኳን ሌሎቹን አትመርዝ። በቃ ሌሎች ሰዎች አሁን አንተን ተመልክቶ ምን አይነት ትዳር እንደሚኖሩ፣ ምን አይነት ትዳርን እየጠሉ ነው። አንዳንድ ሴቶች እንዳውም comment ላይ ሲጽፉልኝ ነበረ። እጅግ በጣም እንግዲህ ትክክል ነገር ነው የተናገሩት። አብርሃምን አይተን ሌሎች ወንዶችም ተመሳሳይ ሊሆኑ ስለሚችሉ ማግባት ወይም ደግሞ ትዳር መያዝ ፈራን። እጅግ በጣም ነው የሚያስፈራን። ምክንያቱም እንደዚህ አይነት ወንዶች በብዛት አሉ። Normal እየተደረገ ነው ይሄ ነገር ወደ normal እየመጣ ነው። ስለዚህ እንዴት አድርገን አምነን ወደ ትዳር እንገባለን? በኋላ ያ ሰውዬ ትቶን ከሄደስ? ደግሞ አንተ ደግሞ የባሰ ሰውን እያስተማርክ ነው። Normal ነው እያልክ እንግዲህ የአንተ ህይወት ተመሳሳይ እንዲኖር ሰው normal እንደኔ አይነት ህይወት ብትኖሩ ምንም አትሆኑም ብለህ በደንብ በግልጽ እያስተማርክ ነው። ያንን ነው የሚያሳየው። ብሩክን እዚህ ጋር አትውሰዱት። ብሩክ በጣም ትልቅ ጥፋት አጥፍቷል። ከዛም በላይ ግን ትልቁ ትልቁ የጥፋት ባለቤት የሆነው አብርሃም ነው። ሄርሜላም አይደለች። ሄርሜላ ጋጥ ወጥ ናት። ያው የምታረገው ነገር ከድሮ ጀምሮ የታወቀ ነው። ትዳሯን የፈታች እጅግ በጣም ብዙ ነገር ያደረገች እንዝላል ሴት ናት እና እባካችሁ የአብርሃምን ህይወት እንዳትከተሉ። እንደዚህ ለመዝናናት ካልሆነ እንጂ የእሱን ቪዲዮ ቁም ነገር ለማግኘት ወይም ደግሞ ለመማር ከሱ ህይወት ለመማር እንዳትሞክሩ። ምክንያቱም የሚያስተምራችሁ ነገር እጅግ በጣም weird የሆነ ነው። እጅግ በጣም ህይወታችሁ ላይ የተጨመላለቀ ህይወት እንዲኖራችሁ እጅግ በጣም እንግዲህ ከብዙ ሰው ጋር እንድትጣሉ፣ ትዳራችሁን እንዳታከብሩ፣ በጣም እንግዲህ ሴሰኛ ወይም ደግሞ ይሄ ዝሙት የሚባለውን ነገር በግልጽ እያሳየን ስለሆነ ከሱ ህይወት የምትማሩት ትምህርት የለም። ለመዝናናት ዝም ብላችሁ ለመዝናናት በቃ የሚያወሩትን ነገር ለመስማት ምናምን ከፈለጋችሁ ብቻ የእነሱን ቪዲዮ ተመልከቱ ነው የምለው። ከዛ ውጭ እንግዲህ የኛ ሀሳብ ምልከታ ነው። ሁሌ በዚህ ቪዲዮ በተለይ በዚህ ቻናል በደንብ አድርጌ የምነግራችሁ ነገር የራሳችን ምልከታ ነው እኛ የምንሰጠው። ትክክል ያልሆነውን ነገር ትክክል አይደለም፣ ትክክል የሆነውን ነገር ደግሞ ትክክል ነው ብለን እንደግፋለን፣ እንተቻለን።
እኔ መጀመሪያ እንደምሰራው የራሴን life መቀጠል እችላለሁ እና
ስለዚህ እንግዲህ ምንድነው ሄርሜላ አሁን ያሰበችው ነገር አለ፣ አብርሃም ያሰበ ነገር አለ፣ ብሩክም እንደዛው። ግን ማወቅ ያለባችሁ ነገር ሄርሜላን prank ሲያረጋት በምን way ነው prank ያረጋት? አሁን prank አደራረጉ ለሄርሜላ አይመስልም፣ ቀጥታ ለሩታ የተደረገ ነው የሚመስለው በቃ። ምክንያቱም ያሳለፉት ነገር በሙሉ ከሄርሜላ ጋር ያሳለፍኩት ነገር ይቆጨኛል፣ እጅግ በጣም ብዙ ስህተት ተሳስቻለሁ ከአንቺ ጋር በመሆኔ። ስለዚህ ከአሁን በኋላ ከአንቺ ጋር መሆን አልፈልግም፣ በአንቺ ምክንያት ትዳሬ ተበጥብጧል። ብዙ ነገር ካወራ በኋላ ይህ ነገር ያወራሁት ነገር በሙሉ ውሸት ነበረ ብሎ ነው የመለሰው። እንግዲህ ይሄ ማለት አሁን የምኖረው ኑሮ ከአንቺ ጋራ መኖር ስለምፈልግ ወይም ደግሞ ትክክለኛ ህይወት ነው እየኖርኩ ያለሁት፣ ትዳሬም በአንቺ ምክንያት አይደለም ያጣሁት። እንደዛ አይነት ነው አባባሉ። እንግዲህ ህዝቡ በአንተ ምክንያት በጣም ብዙ ነገሮች ሆኗል፣ ወይም ደግሞ በሄርሜላ ምክንያት በጣም ብዙ ነገሮች ሆኗል ተብሎ በጣም ብዙ ጊዜ ሲነገረው አብርሃም እኔም ጥፋተኛ አይደለሁም፣ ሄርሜላም በጭራሽ ጥፋተኛ አይደለችም፣ ቤተሰቦቼ እኔን የዘጉኝ ወይም ደግሞ ቤተሰቦቼ በተለይ ጋሽዬ ነው የሚጠራ ብዙ ጊዜ ጋሽዬ ስላልተረዳኝ ነው በእኔ ህይወት ውስጥ ገብቶ በደም ስላላወቀ ነው እንጂ በጭራሽ እኔ ጥፋተኛ አይደለሁም፣ ሩታ እራሷ ናት ጥፋተኛ ብሎ በግልጽ እያወራ ነው ማለት ነው።
ይህንን ነው የምልሽ ሄርሚዬ።
አብርሃም ለአንተ ጥሩ ስሜት አለኝ ታውቃለህ፣ እንደምወድህም ታውቃለህ፣ እንደማከብርህም ታውቃለህ።
እንግዲህ በተለይ የሄርሜላ መውደድ ወይም ደግሞ ፍቅር በምን ይገለጻል ብላችሁ ከጠየቃችሁኝ ትክክለኛ ይሄ የቅናት መንፈስ ነው ሄርሜላ ጋር ያለው። ስትመጣም አመጣጧ በተለይ ከሩታ ጋር በጭራሽ እንዲታረቁም ስለማትፈልግ ከድሮ ጀምሮ በቲክቶክም በተለያየ social media ላይ በተደጋጋሚ ማለት ይቻላል አብርሃም የኔ ቢሆን የኔ ቢሆን በተደጋጋሚ ያንን ቃል ስትደጋግመው ነበር። ምን አይነት ጓደኝነት እንደሆነ እንግዲህ አላውቅም። ያው ታውቃላችሁ፣ ይሄ ምንም አይነት ጓደኝነት አይደለም፣ የፍቅር ጓደኝነት ነው። አብርሃም እና ሄርሜላ መሃል ያለው የተደበቀ ትልቅ ሚስጥር እንዳለ ነው የሚሰማኝ። ስለዚህ አብዛኞቻችሁ ብሩክ ላይ ወይም አቤል ላይ የምትፈርዱትን ተው። እነሱ በፎቶ ነው የተቀመጡት። እዚህ ላይ ተመልከቱ። ብሩክ እኮ ምንም ነገር ሲያደርግ አላየንም። ዝም ብሎ ፈዞ ቆሟል። ምክንያቱም ገንዘብ ስለተከፈለው ነው። ይሄ ልጅ አብርሃምንም አይደግፍም ወይም ሄርሜላንም አይደግፍም። እንግዲህ ዝም በል ከተባለ ዝም፣ ልክ ሄርሜላን ደግፈ ወይም ደግሞ አብርሃምን ደግፈ ቁም ከተባለ ይንጣጣል ማለት ነው። እንደዛ ነው የተከፈለው ሰው ይሄ ነው በቃ የሚያደርገው። አውራ ከተባለ ብቻ ነው የሚያወራ። በዚህ ሰዓት ሄርሜላን ማስደሰት ካለበት ያስደስታል። እሷ ናት የምትጠይቀው። ልክ እንደ remote ነው የምታነሳው ብሩክን። ስለዚህ የአቤልና የብሩክን ጉዳይ ተውትና አብርሃም በራሱ ችግር የራሱን ህይወት መፍታት የማይፈልግ በራሱ ህይወት የሚቀልድ እጅግ በጣም ህፃን የሆነ ስራ የሚሰራ አሁን prank ብሎ ደግሞ የሚያሳየን ነገር እጅግ በጣም የሚያሳፍር።
ታዲያ እንደዚህ አይነት ሰውን ማጣት አይከብድህም ለአንተ? አብርሽ አንተን ባልወድ ኖሮ እንደዚህ ማልሆንልህ ምንም ችግር የለውም ነይ ስትለኝ አልመጣልክም ነበረ። እስቲል በከፋ ሰዓት እንኳን ከጎንክ ነበርኩኝ አይደል እንዴ?
አሁን እኮ እኔ የሄርሜላ ንግግር አብርሃም እኮ ያውቃል ይሄንን ነገር ብዙ ነገር እንዳደረገችለት በቃ እሱን ተውትና ሰዓቱን እንኳን መቼም አይረሳም። መቼም የወርቅ ሰዓት ተሰጥቶት የሚረሳ አይነት ሰው አይደለም። ያ ሁሉ ገንዘብ ወጥቶበታል። 500,000 ብር የወጣበት እንትን እቃ እንግዲህ ሰጥታለች። በዛ ምክንያትም ያው ሊተዋትም አይችልም። በቃ ተይዟል ይሄ ልጅ ገንዘቧንም ወዷል። ገንዘብ ብቻ ሳይሆን ደግሞ እሷንም ወዷል። ከእሷ ህይወት መውጣት አይፈልግም።
በ prank ሰበብ እንደዚህ ቢናገር ራሱ እኔ በእርግጠኝነት ይሄ prank ራሱ ታስቦ ሄርሜላም አብርሃምም የሚያውቁት አይነት prank ነው የሰሩት። ተነጋግሮ ነው የሰሩት። ሲጀመር ድራማ ነው፣ ግን ትክክለኛ prank ኡ የተሰራው ለሩታ ነው። በቃ prank ሳይሆን እውነታ ነው የተሰራ ለሩታ እንድትረዳ በህይወታቸው እነሱ ደስተኛ እንደሆኑ፣ በተለይ አብርሃም ከሄርሜላ ጋር እጅግ በጣም ደስተኛ እንደሆነ ለማሳየት ይሄንን prank ተጠቅሟል ነው የምላችሁ እንጂ በጭራሽ ለሄርሜላ የተሰራ አይነት prank አይደለም። ይህንን ነው መገንዘብ ያለባችሁ። አጠቃላይ አብርሃም የሚያደርገው ነገር እያንዳንዱ ነገር በጣም weird ነው። ከአንድ ባለትዳር፣ ከአንድ እንደውም ባለትዳር አልለውም፣ ከአንድ ትልቅ ሰው በተለይ በዚህ እድሜ ውስጥ ያለው ከ20 ዓመት በላይ የሆነ ሰው እንደዚህ አይነት ጭንቅላት ይዞ መኖሩ ራሱ እጅግ በጣም ያሳፍራል። እንግዲህ ቀጣይ ምን ይሆናል አብረን የምናይ ይሆናል። አዲስ ከሆናችሁ subscribe አድርጉ። የራሳችን ምልከታ በደንብ አድርገን እንሰጣለን። ምንም የምንሸፋፍነው ለአንዱ የምናግዘው ነገር የለም። እውነታውን እውነት እንላለን፣ ውሸት የሆነው ውሸት እንላለን። በዚሁ እንቀጥላለን። Subscribe ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።